ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶች። ለኢትዮጵያ ሰብአዊ እርዳታ የሚውል ከ600 ሚሊዮን ዶላር በላይ በለጋሾች ቃል ተገባ። ህወሓት የፕሪቶሪያውን ስምምነት ጥሶ አራተኛ ዙር ወረራ ፈጸመ ሲል የአማራ ክልል ከሰሰ። ታጋቾችን ለማስለቀቅ 400 ሺህ ብር መጠየቃቸውን ወላጅ ተናገሩ። የኢትዮጵያ ንግድ ባንክ ያለአግባብ ተወስዶ ከነበረው ገንዘብ 95% ማስመለሱን አስታወቀ። የሀገራዊ ምክክር ኮሚሽን የመሰሉ የንግግር ሂደቶች መዘግየት የሰላም ሁኔታን አደጋ ውስጥ እየከተተ ነው ተብሏል። ለኢትዮጵያ ሰብአዊ እርዳታ የሚውል ከ600 ሚሊዮን ዶላር በላይ በለጋሾች ቃል ተገባ። በኢትዮጵያ ሰብአዊ እርዳታ ለማቅረብ ለጋሾች ከ630 ሚሊዮን ዶላር በላይ ለመስጠት ቃል መግባታቸውን ውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ገለጹ። ለጋሾቹ ይህንን ቃል የገቡት የኢትዮጵያ መንግስት፣ የተባበሩት መንግስታት ድርጅትና ዩናይትድ ኪንግደም ማክሰኞ ሚያዝያ 8 2016 ዓ.ም በጄኔቫ ባካሄዱት የገቢ ማሰባሰቢያ መርሃ ግብር ላይ ነው። በዚሁ መርሃ ግብር ላይ ንግግር ያደረጉት ታዬ አጽቀሥላሴ የኢትዮጵያ መንግስት ዋነኛ ትኩረት የዜጎችን መተዳደሪያ ከአደጋ መጠበቅ፣ የአደጋ ስጋት ቅነሳ፣ የልማት እቅዶች ጋር መዋሃድ እንዲሁም የተጋላጭ ሰዎችን የመቋቋም አቅም ማጠናከር መሆኑን አጽንኦት ሰጥተዋል። ለጋሾች ለኢትዮጵያ ሰብአዊ እርዳታ ለማቅረብ ቃል የገቡት የገንዘብ መጠን ከ630 ሚሊዮን ዶላር በላይ መሆኑን አቶ ታዬ ቢገልጹም፣ የተባበሩት መንግስታት ድርጅት ቀደም ብሎ ባወጣው መግለጫ የጠቀሰው አሃዝ ግን በ20 ሚሊዮን ዶላር ገደማ ዝቅ ያለ ነው። በመንግስታቱ ድርጅት መግለጫ መሰረት ከፍተኛውን የገንዘብ መጠን ለመስጠት ቃል በመግባት ቀዳሚ የሆነችው አሜሪካ ነች። አሜሪካ 253 ሚሊዮን ዶላር ለኢትዮጵያ ሰብአዊ እርዳታ ለመስጠት ቃል መግባቷን የተባበሩት መንግስታት ድርጅት ይፋ ያደረገው ሰነድ ያሳያል። ዩናይትድ ስቴትስን በመከተል ከፍ ያለውን ቃል የገቡት ዩናይትድ ኪንግደም እና የአውሮፓ ህብረት ናቸው። የኢትዮጵያ ንግድ ባንክ ያለአግባብ ተወስዶ ከነበረው ገንዘብ 95% ማስመለሱን አስታወቀ። የኢትዮጵያ ንግድ ባንክ መጋቢት 7 ቀን 2016 ዓ.ም የተከሰተውን የሲስተም ችግር በተገናኘ ያለአግባብ ተወስዶ ከነበረው ገንዘብ 95% የሚሆነውን ማስመለሱን አስታወቀ። ባንኩ ከሲስተም ማሻሻያ ስራ ጋር በተገናኘ በተጠቀሰው ዕለት በተፈጠረው ችግር ምክንያት 801 ሚሊዮን 417,747 ብር ከ81 ያለአግባብ ተወስዶ እንደነበር መግለጹ ይታወሳል። ከተወሰደው ገንዘብ 762 ሚሊዮን 941,341 ብር ማስመለስ መቻሉን ባንኩ በማህበራዊ ትስስር ገጹ ባወጣው መረጃ አስታውቋል። ይህም መሰብሰብ ከነበረበት ገንዘብ ውስጥ 95% የሚሸፍን ሲሆን ቀሪው 38 ሚሊዮን 474,938 ብር የማስመለስ ስራ እንደሚቀጥል ባንኩ ገልጿል። ህወሓት የፕሪቶሪያውን ስምምነት ጥሶ አራተኛ ዙር ወረራ ፈጸመ ሲል የአማራ ክልል ከሰሰ። የአማራ ብሔራዊ ክልላዊ መንግስት ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ አራተኛ ዙር ወረራ በህዝብ ላይ ፈጽሟል ሲል ከሰሰ። የክልሉ መንግስት ሚያዝያ 9 ቀን 2016 ዓ.ም ባወጣው መግለጫ ከትላንትና ታሪካዊ ስህተቱ መማር የተሳነው ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል ብሏል። ክልሉ ይህንን ያለው ካለፈው ሳምንት ማብቂያ ጀምሮ አወዛጋቢ በሆኑት የራያ አካባቢዎች ለቀናት የዘለቀ የተኩስ ልውውጥ ከተካሄደ በኋላ በከተሞች አካባቢ የመከላከያና የፌዴራል ፖሊስ፣ በዙሪያው ደግሞ የህወሓት ታጣቂዎች መግባታቸው ከተገለጸ በኋላ ነው። የክልሉ መንግስት ባወጣው መግለጫ ህወሓት ወረራ የፈጸመባቸው የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ መሆናቸውን በመግለጽ የክልሉ ህዝብ፣ የፌዴራል መንግስትና ዓለም አቀፍ ህብረተሰብ ድርጊቱን እንዲያስቆሙ ጥሪ አቅርቧል። ትላንትና መግለጫ የሰጡት የትግራይ ጊዜያዊ አስተዳደር ምክትል ርዕሰ መስተዳደር ጄኔራል ታደሰ ወረደ በደቡባዊ ትግራይና ጸለምት ወረዳዎች የአማራ ክልል የተቋቋሙ አስተዳደሮችን ለማፍረስ በፌዴራል መንግስቱና በክልሉ ጊዜያዊ አስተዳደር መካከል ስምምነት መደረሱን ተናግረው ነበር። የማንነት ጥያቄ ሲነሳባቸው የነበሩና በሰሜን ኢትዮጵያ የተካሄደውን ጦርነት ከመጀመሩ በፊት በትግራይ ክልል ስር የነበሩ አካባቢዎች ከጦርነቱ በኋላ በአማራ ክልል ኃይሎች ቁጥጥር ስር መግባታቸው ይታወቃል። ቀደም ሲል የፌዴራል መንግስቱ ከአወዛጋቢ አካባቢዎች የተፈናቀሉ ነዋሪዎች እንዲመለሱና የየራሳቸው አስተዳደር እንዲቋቋም እንዲሁም በቀጣይነት ህዝበ ውሳኔ በማድረግ የይገባኛል ጥያቄዎቹ ምላሽ እንደሚያገኙ ገልጾ ነበር። ጀነራል ታደሰ ወረደ በሰጡት መግለጫ ላይ በአካባቢዎቹ የሚንቀሳቀሱ የታጠቁ ቡድኖች ትጥቅ እንዲፈቱ እንደሚደረግ ጠቅሰው በአወዛጋቢዎቹ አካባቢዎች ህዝበ ውሳኔ ይካሄዳል የሚለው የፌዴራል መንግስትን ውሳኔ የትግራይ ጊዜያዊ አስተዳደር አቋም እንዳልሆነ አመላክተዋል። ወረራ ተፈጽሞብኛል ያለው የአማራ ክልል መንግስት በመግለጫው አወዛጋቢ ቦታዎችን በተመለከተ በፌዴራል መንግስቱ አማካኝነት ከትግራይ ጊዜያዊ አስተዳደር ጋር ውይይት ለማድረግ በርካታ ሙከራዎች የተደረጉ ቢሆንም ህወሓት ይህንን የሰላም አማራጭ ወደ ጎን በመተው የማንነት ጥያቄ ያለባቸው የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች መውረሩን ገልጿል። ሊጠናቀቅ አንድ ዓመት የቀረው የሀገራዊ ምክክር ኮሚሽን እንዲሁም የሽግግር ፍትህን የመሰሉ ሰነዶች በቶሎ ባለማለቃቸው አሁንም ሌላ ዙር ግጭት እንዳያመራ ስጋት ሆኗል መባሉን ሰምቷል። የሰሞኑ የሀገሪቱ ሁኔታ በተለይም አንጋፋ በሚባሉ ፖለቲከኞች ግድያና በአማራ እንዲሁም በትግራይ ክልል ያገረሸው ውጥረት አሳሳቢ እየሆነ መጥቷል። በመሆኑም የሀገራዊ ምክክርን የመሰሉ ሁሉን አካታች ውይይቶች መዘግየት ለአሁናዊ የጸጥታ ስጋት ዳርገውናል ሲሉ ከፖለቲካ ፓርቲዎችና የሲቪክ ማህበረሰብ ድርጅቶች ገልጸዋል። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ዋና ጸሐፊ የሆኑት ደስታ ጥላሁን የሀገራዊ ምክክር ኮሚሽን የሽግግር ፍትህ ሰነዱ በቶሎ ያለመጽደቅ ሁኔታዎች የሰላም ሁኔታዎች ጥያቄ ውስጥ እንዲገባ አድርገውታል ብሏል። ሌላው የቪዥን ኢትዮጵያ ኮንግረስ ፎር ዴሞክራሲ ዋና ዳይሬክተር የሆኑት አቶ ታደለ ደረሰ በቶሎ ወደ ንግግርና መፍትሄዎች አለመግባት ለሌላ ዙር ግጭት የሚዳርግ በመሆኑ ሊታሰብበት ይገባል ብለዋል። ከዚህም ውጪ በተለያዩ ጊዜያት ፖለቲከኞችም ሆኑ የሰብአዊ መብት ተሟጋቾች ሲሰወሩ እንዲሁም ከቀናት በኋላ ወደ ተለያዩ ቦታዎች ታስረው ይገኛሉ የሚሉት አቶ ታደለ ደረሰ በወቅቱ ወደ ፍርድ ቤት ያለመቅረብ ሁኔታዎችም አሳሳቢ እንዲሁም ሕጋዊ አይደሉም ይላሉ። በቅርቡ ከሀገራዊ ምክክር ኮሚሽን የመሰሉ የንግግር ሂደቶች ራሴን አግልያለሁ ያለው የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ዋና ጸሐፊ የሆኑት አቶ ደስታ ጥላሁንም በበኩላቸው በአሁኑ ወቅት በሀገሪቱ ያሉ ሁኔታዎች ለሰላማዊ ፖለቲካም ሆነ ትግል ፈታኝ ሆነዋል ሲሉ ተናግረዋል። በኢትዮጵያ ሁሉን አቀፍ ውይይት ተካሂዶ ሀገሪቱ ከምትገኝበት የፖለቲካዊና ጸጥታ ቀውስ እንድትወጣ ያነጋገራቸው አካላት ገልጸዋል። ታጣቂዎች ጭምር የሚሳተፉበት፣ መንግስትም በሀቀኝነት የሚወያይበት ሀገራዊ ምክክር ተደርጎ ከወቅታዊ ችግሮች መውጣት የሚቻልበት ሁኔታ መፈጠር ይኖርበታል ብለዋል። ታጋቹን ለማስለቀቅ 400 ሺህ ብር መጠየቃቸውን ወላጅ ተናገሩ። በሰሜን ጎንደር ዞን ዳባት ወረዳ ለታገተው ኤርትራዊ ሕፃን 400 ሺህ ብር የማስለቀቂያ ቤዛ እንደተጠየቁ ወላጅ አባቱ ተናግረዋል። በወረዳው በሚገኘው የዓለም ዋጭ ስደተኞች መጠለያ የሚኖረው የታጋቹ ሕፃን አባት አቶ መሐመድ ኦስማን ልጃቸው ከታገተ 2 ሳምንት ማስቆጠሩን ገልጸዋል። የተጠየቁት ገንዘብ ለማሰባሰብ ልመና ላይ መሰማራታቸውን የአሜሪካ ድምፅ ተናግረዋል። የኢትዮጵያ ስደተኞችና ከስደት ተመላሾች አገልግሎት በበኩሉ ጉዳዩን ከሚመለከተው የጸጥታ አካላት ጋር በመሆን እያጣራ ነውም ብሏል። የስደተኛ መጠለያ ጣቢያ የሚገኝበት የጭላ ቀበሌ አስተዳደር ደግሞ ጉዳዩን ፖሊስ እየተከታተለ እንዳለና ከእገታው ጋር በተገናኘ የተያዘ ግለሰብ መኖሩን አስታውቋል። በዓለም ዋጭ መጠለያ ጣቢያ የሚገኙ ሌሎች የኤርትራ ስደተኞች እገታን ጨምሮ ልዩ ልዩ የጸጥታ ችግር እያጋጠሟቸው እንደሆነም አመላክተዋል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።